وصل وسلم على سيدنا محمد وعلى آله وصل وسلم على سيدنا محمد وعلى آله وصحبه أجمعين، أما بعد.
أعوذ بالله من الشيطان الرجيم. قل ادعوا الله أو ادعوا الرحمن أيما تدعوا فله الأسماء الحسنى ولا تجهر بصلاتك ولا تخافت بها وابتغ بين ذلك سبيلا وقل الحمد لله الذي لم يتخذ ولدا ولم يكن له شريك في الملك ولم يكن له ولي من الذل وكبره تكبيرا.
الله أكبر. يقول سبحانه وتعالى قل በላቸው ይላል፣ ادعوا الله أو ادعوا الرحمن أيما تدعوا فله الأسماء الحسنى። ረሕማንም ብትሉት አላህም ያላህ ስሞች ናቸው። ለምን ለአላህ ካሚል ጋያ የደረሱ በከማል ብዙ ስሞች ስላሉት እነዚህም ሁለቱ የእሱ ናቸው። ይሄ የመጣበት እንግዲህ ለማ ዘከረ سبحانه وتعالى ነገ ረሱሉላህ صلى الله عليه وسلم ያ አላህ ያ ረሕማን ሲሉት ሲሰሙ يأمرنا أن نعبد الله وحده وهو يعبد غير إلهين፣ እኛን አንድ ጌታ ተገዙ እያለ ብዙ ተገዛችሁ እያለ እያነወረ እሱ ይኸው ሁለት ያመልካል ብለው ስላሉ ረህማን ማለት እኮ ሌላ ጌታ ማለት አይደለም፣ ያላህ ስም ነው አንዱ ነው። ሁለቱም ብቻ ሳይሆን ብዙ ስሞች አሉ። فله الأسماء الحسنى وهذان منها፣ እነዚህ ሁለቱ ተዛው ጭምርት ናቸው ነው። ولله الأسماء الحسنى فادعوه እንዳለው ማለት ነው። قل በላቸው ادعوا الله دعاء العبادة ودعاء المسألة ቢሆንም ማለት ነው። ልመናም ቢሆን ኢባዳ ለማድረግ ሆነ አላህም ረህማንም ረህማንም ብትሉ አላህም ብላችሁ ብትጠሩ ሁለቱም እኩል ናቸው። قل ادعوا الله أو ادعوا الرحمن أيا أي اسمين ተሁለቱ አንደኛቸውን ብትዘክሩም የአላህ ስሞች ናቸው ማለት ነው። أي اسم دعوا تدعوا فله الأسماء الحسنى። أيا ያለው اسم شرط ነው፣ ጃዚም ናት። تدعو ያለውን ጀዝመዋለች። እንደገና ደግሞ ራሱ أي ያለችው مفعول ናት፣ مقدم عامل ومعمول أي ያለችው ማለት ነው። عامل የሆነችው تدعو ያለውን ጀዝማለች ማለት ነው። معمول የሆነችው ደግሞ የ تدعو مفعول መሆኗ تدعو ያለው እንደገና أيን መስቧል። እንደገና ደግሞ ራሱ معمول ሆኗል የ أيን ማለት ነው። እና ማንንም ስም ብትጠሩ ያላህ ብዙ ጥሩ ስሞች አሉት ማለት ነው። الحسنى ማለት የአሕሰን ሙአነስ ነው። تأنيث أحسن፣ أحسن ለወንድ ለሙዘከር፣ حسنى ያለው ደግሞ ሙአነስ ነው። ከሊመ ጀምዕ ሲሆን ሙአነስ እንትን ይሆናልና ነውና أفعل التفضيل أفعل التفضيل ነው ማለት ነው። ለአላህ ብዙ ጋያ የደረሱ ጥሩ ስሞች አሉት። እነዚህ ሁለቱ ተዛ ይጨመራሉ ማለት ነው። ጥሩ ስም ማለት ማዕናው መሆኑ የያዘውን በውስጡ የያዘውን የሚያመለክተውን አይተን ነው ማለት ነው። የአላህ ስሞች ጋያ የደረሱ ጥሩ ማዕናዎች ይዟል ማለት ነው። እና የአላህ ስም ማዕና የሌለው የለም። እንደውም ጋያ የደረሰ ብዙ ማዕና ነው የያዘው። ዓሊም ትትል አሁን ምሳሌ እንደሌላው ዒልም እንኳን አይደለም፣ ከሁሉም የበለጠ አምሳያ የሌለው ነው። ሁለቱ ስሞች ሁሉ እንደዚሁ ናቸው። ከአላህ ስም ውስጥ ማዕና የሌለው የለም። እንደውም ተሐሰን አልፎ አሐሰን ነው ማለት ነው። የአላህ ስሞች እንዲያሉ ናቸው። لو وجدت اسما ليس له معنى يدل على أنه ليس من أسماء الله سبحانه وتعالى مثل الدهر። ደህር ያለው የአላህ ስም አይደለም፣ ጃሚር ነው፣ ስም ማዕና የለውምና። يؤذيني ابن آدم يسب الدهر وأنا الدهر የሚል ሰሂህ ቡኻሪ ሐዲስ አለ። يؤذيني ابن آدم يسب الدهر وأنا الدهر أقلب الليل والنهار የሚለው ምንድነው ማዕናው? أنا خالق الدهر ማለት ነው። يقلب ያለው ራሱ ይፈስርልሃል ማለት ነው እንጂ ደህር ያለው ያላህ ስም አይደለም። ومن العلماء مثل ኢብኑ ሐዝም ይመስል ያላህ ስም ነው ብለዋል። ግን ያላህ ስም ማዕና የሌለው የለም። وهكذا የነብያችን ስም ማዕና የሌለው የለም። ማዕና አለ። ግን ሌላው ሰው ግን መጠሪያ ስለሆነ ድረስ ዝም ብለህ ከሌላው መለያ ስለሆነ ድንጋይም በለው ሰውም በለው ሌላም በለው አብደራህማን ብለው ትታውቆ አፍጀረው ፍጁር ይሆናል። ዱርዬ ሆኖ አብደራህማን ትለዋለህ። ስለዚህ ማዕናው ጋር ገጥሞ አይደለም፣ መጠሪያ ብቻ ነው።
ስለዚህ لو وجدت اسما من أسماء الرسول የነብያችን ስም ነው የሚጠሩት ጦሃ ያሲን የሚሉት ኩራፋት መሆኑን እወቁት። የነብያችን ስም አይደለም። ብድግ ብለው ጥረው ያስቀመጡት ነው። ጦሃ ጦ አንድ ፊደል ናት፣ حروف الهجاء። ሀ ሁለተኛ ፊደል ነው። ሁለቱ ፊደል ሶስት ብትረክበው ጧ ካፍ ሀ ያ ዐይን ሷን ብትለው ማዕና አይኖረውም። ما دام لم يتركب مع الاسم أو مع الفعل። ስለዚህ ይሄ እብኑ አረቢ የሚባል አለ፣ ዝንዲቅ ሰውዬ ማለት ነው። ጦሃ ያሲን ይሄ ሁሉ ያ ጦሃ ያ ካፍ ሀ ያ ዐይን ሳፍ ይላል ነብያችንን ያ ካፍ ያ ያሲን ያ ጧሲን ሚም ይላል። كل هذا ሁሉን خرافات وأباطيل ነብያችን ተከትሎ ማዕናው ተከትሎ ኸያሉን ይዞ የሚከተል ነው። ስለዚህ ነብያችን ጦሃ ማለት ትክክል አይደለም። አንተ ጦሃ ሁን፣ አንተ ጦ ማዕና አልተፈለገም። ከወንድሞችና ከጎረቤት ለመለያ እስከሆን ድረስ ማዕና ቢኖረው ባይኖረው لا يهمك። لكن أسماء الرسول لها معنى كلها وهذا أسماء الله غاية ደረሰ ከማል ስም አለ ያላህ ነብያችንም። የሌላው ስም ግን አይፈለግም። ሊገጥም ይችላል፣ ሊሆን ይችላል። መሰለን መሐመድ ብለውት ጥሩ ሰው ሊሆን ይችላል። መሐመድ ብለውት በአቅባ ሊሆን ይችላል፣ መጥፎ ሊሆን ይችላል። እና ዋናው ነገር የአላህ ስሞች ከማለት በስሞችን ሶስት ነው አራት እንከፍላቸዋለን። ሁስና አስማኡል ሁስና የሆኑት የአላህ እንደዛ ያሉ ናቸው። ከጋያ የደረሱ በከማል ማለት ነው። በከማል ጋያ የደረሱ ምን ይመስል ሰሚዕ፣ በሲር፣ ዓሊም፣ ኸቢር፣ ሐዩል ቀዩም እነዚህ ሁሉ አስማኡል ሁስና ይባላሉ። ተድዑሁ ወቱናዲህ ልጠራው የሚገባል ያ ረብ ያ ረሕማን ያ ዓሊም ብለህ ልትገዛበትም ትችላለህ ማለት ነው። ሌላው ከማልም ነቅስም ሊኖረው ይችላል። ዛቲ ባይኖረው እንኳ ማለት ነው። ሙተከሊም፣ ሙሪድ፣ ሻኢ ይህን የመሰለ ሁሉ ለአላህ ስም ሊሆን አይገባም ነው። ላኪን ለኸበር ሊልኢኽባር ይቻላል ነው። አላሁ ሙሪድ ማለት ትችላለህ። ለኸበር ለማስተማር ዩሪዱ የሚለው ላይ አላህ ሙሪድ ነው ማለት አላህ ሻኢ ነው የሚለውን ለማድረግ ማለት ነው። ይሄ ለኢኽባር እንጂ ለጥሪም ሆነ ለስም አይደረጉም። እነዚህ ሙሪድ ሙተከሊም ይላል። ለምን المتكلم يتكلم بالسوء أو بالخير በዛ ሰው ሙተከሊም በታይ ጊዜ መጥፎ ነገር ላይ ስለሚሆኑ መሕድ ጥሩ አይደሉምና ነው ማለት ለአላህ በኩል ሲሆን ነው እንጂ። ስለዚህ ሙጥለቅ ለአላህ ስም አይሆኑም። የጁዙ አን ትኽቢረ ቢሃ ወላ ትሰሚህ ወላ ቱናዲ ቢሃዛ። ሶስተኛው መሕድም አለው ከማልም አለው ማለት ነው። እንደዚህ ያለው ደግሞ ከማል የሚሆነው በአላህ በኩል ነው። በሰው በኩል ሲሆን ከማል ላይሆን ይችላል። መክርን ይመስል ኺዳዕን ይመስል እስቲህዛእን ይመስል ልትጠራበት አይችልም። ኢላ ሙቀየደን የስተህዚኡ መን የስተህዚኡ ቢዲኒሂ አላህ የምኩሩ والله يمكرون والله خير الماكرين። አብረህ አድርገህ እንዲህ ሙራዱ ዝም ብለህ ማኪሩን አላህ ማኪሩን አይባልም። ላኪን ቢመን የምኩሩ ቢመን የስተህዚኡ ጋር አብረህ አድርገህ ነው ከማ ጃአ በሐዲስ በቁርአን እንደመጣ ማለት ነው እንጂ ዝም ብለህ አላህ ማኪሩን ታልክ ሐራም አለክ። የቅድሙ ትችል ነበር አላህ ሙተከሊም። ይሄኛው ግን ለኢኽባር ነው። ያም ለኢኽባርም ቢሆን ይሄ በቀተቅ ቀድሞ ይቀይድ አድርገህ እንጂ አይቻልም ማለት ነው። ሶስት አራተኛው ግን ለኢኽባርም ሆነ ለጥሪም ለማንኛውም አይቻልም። ሚስሉ الዓማ ወሶመሚ ወልዓጅዚ ይህን የመሰለ ሁሉ ለአላህ ልሰጣቸው የማይገባ ስሞች ናቸው ማለት ነው። ስለዚህ ብዙ የአላህ ስም የምናውቀው የሚገባ ነው። إن أردتم خير كتاب في هذا الموضوع ምንድነው? قواعد المثلى ሼህ መሐመድ ሷሊህ አልዑሰይሚን مع شرحها لابد كل طالب أن يشتريها ሀዲያም ካገኘ ጥሩ أن يأخذها በኪ بفلسه። ከዛ ማዕናውን ደግሞ ዑለማ ጋር መማር አለባችሁ። ዛሬ አደጋ ነው። ከዛ ደግሞ እሷን ታወቅ በይሐቂ في الأسماء والصفات አለ። في الأسماء والصفات የሸኽ በይሐቂ ሙቀደም ነው። እንደገና ደግሞ ኢብኑ ኹዘይማ ኪታቡ ተውሂድ እነዚህ ቀደም ያሉ ስለ እነ ቡኻሪ በፊት ስለሆኑ ይህም ተሚያ የምታመጣ ይቀበላል። ስለዚህ ያለዛ ትላልቆች ብሎ ይጽፈውልናል። ግን ለዛ የሚጠቅመህ በይሐቂ ነው። በይሐቂን አልቀበልም እብኑ ኹዘይማን አልቀበልም ታለ ወጣለት ማለት ነው፣ ሺዓ መሆኑ ማለት ነው። ግን ይህንን እንዲህ ያሉትን ኪታቦች ገዝታችሁ መማር አለባችሁ። ዝም ብለህ አንተ እንደዛ አንዳንድ ጊዜ ያልከውን ይዘህ ቁጭ ብለህ በምታስተምርበት ጊዜ ሊመጣ ይችላል። ፉላን ፉላን ኢብኑ ፉላን አንተ አልወክም እሱ ኮርስ ወስዷል በደንብ አድርጎ ሌላ አይቀርም እኮ። ስለዚህ ብቻ ነው ስለዚህ ዝም ብሎ አንተ እንትን እያጠፋትን ተቃራኒውን እንዲያጠፋ ሸርሆ ሐፍዟታል። على غير ما يراد አንተ አፍህን ያስይዛል ማለት ነው። ጥሩ አይደለም ወይ አላቅም ወይ ደግሞ በሌላ ቀን ቀጥረው ተቀጠርከው በኋላ ዑለማ ጠይቅና መልስ ትሰጣለህ። ወይ እኔ አላቅም ማለት ምን ቸገር አለ? አሁን በቅርብ እንደው በሚያስተምርበት መተው ጠይቀውት ላቦት ይመጣ ወደ እኔ ደወለ። እንዴት አድርጌ እነግረዋለሁ? መጀመሪያ አንተ ለምን ትገባለህ እዚህ መውዱዕ? የራስህን ቀድር አላወቅም። እሱ ሌላ እኮ አይማርም። ስለ ተውሂድ፣ ስለ አከመል በይ፣ ስለ ኒካ፣ ስለ ሶላት አይማርም። ይህች ነው ብቻ ነው። ጅዳል ነው ነብያችን ነግረውናል እኮ ቀደም ያሉት ዑለማ ነግረውናል። ጅዳል ነው የሚያሐፍዙት ክርክር ብቻ ማለት ነው። እሺ فله الأسماء الحسنى ምን አለ? فادعوه بها دعاء مسألتنا فادعوه بها በሱ ለምኑት ማለት ነው። የማተደው فله الأسماء الحسنى እዛ ላይ አራፍ ላይ እሺ እንግዲህ በአላህ ስም ነው የምንለምነውም የአላህ የምትጠይቀው በአላህ በስሞቹ ነው። በሌላ ፍላን በከሌ የሆነበት በአባትህ በአያትህ በመሬትህ በአታክልትህ ትለምነዋለህ። ይገርማል በጣም አድርጎ እኮ አንድ ሰለፉን እሷ ሲናገር ተሰሃቦች ታቢዎቹ በመሐመድ የሆነብህ እንኳን የለም። ነብዩ ቁጭ ብለው እዚያ ያ ረህማን ነው የሚሉት። ቁርአን የሚነገረ በእኔ በስሜ ጠይቁኝ፣ ስሜን ነግሬያቸዋለሁ፣ በስሜ ጥሩኝ ነው ያለው። ولله الأسماء الحسنى فادعوه ጥሩት። وذروا الذين يلحدون ለሕድ ማለት መንገድ ለቀው የሚሄዱ ሰው ማለት ነው። ለሕድ የተባለው መካከሉን መሰጣው ቀድ ወገን ስለሚመስለውና وذر الذين يلحدون في أسمائه سيجزون بما يفترون በሚፈጥሩት ሁሉ ማገኝ ያገኙታል። አንተ ብቻ በትክክል አስማኡ ሁስና መማር አለብህ። ዑቡድያ በጣም እነ ፉላን ተውት አድርገው ብዙ ክርክር አያመጡም። በሱ እሱም ጋር ነው ዒባዳ ለአላህ ብቻ የሚሆነው በጣም ግልጽ ነው ቁርአኑ። ይሄ ግን ሊያሳስትህ ይችላል ማለት ነው። ብዙ ነገር እስማ አልዓርሽ ሰው የሚለው ላይ እዚህ ላይ ኑዙል የሚለው ላይ أن الله ينزل إلى سماء الدنيا ረሕመቱ ነው መላኢካ ነው አለ። መላኢካ ተሆነ هل من مستغفر ይላል እንዴ? እሺ መላኢካ ተሆነ መላኢካው ይጣራል። ሰማይ ዱንያ ላይ እዛው ቁሞ ነው መሬት አይወርድም በረህመቱ ማለት ነው። ረህመትን የሚወርዱት አሉ በረካ ነው አሉ እዛ ነው እንጂ አልወረድም ወደኛ ማለት ነው። እሱ እዚህ هل مستغفر አለ በረካው። ስለዚህ ይሄንን እንዳለው ጠንቅቀን ማወቅ አለብን ነው። እሺ ولا تجهر بصلاتك በሶላትህ أي بقراءتك ቁርአን ትቀራ አትጩህ። ይሄ ወረደበት ነብያችን عليه الصلاة والسلام كان يصلي بأصحابه في دار أرقم مختفيا ተደብቀው እዛ መሆናቸው ነብያችን ሰሃቦቹ ያውቃሉ። ቤታቸው ከተማው መካከል ነው ዋናው። አዎ ሐይ ቱጃር የሚባለው ዋናው ከተማ ላይ ነበር። لماذا ترك بيته واختفى في دار أرقم? አርቀም የሰው ስም ነው። እሱ ግቢ ሄደው የሚያስተምሩበት ምክንያት እሳቸውን አይነኳቸውም አጎታቸው እስካለ ድረስ እየመጣ የሚማረውን ሰው አደጋ እንዳይደርስበት ሲመጣና ሲሄድ አያውትም። ጎድጓዳ ስርፋ ስለሆነ እዚህ ተሆነ ማን እንደሚገባ ያውቃሉ። የሚገባው ሰው ይዛ ያደርሱበታል። ያ ግን ይመቻል። ተደብቀው መጥተው እስልምናን ተምረው ስለሚሄዱ አሁን እዛ ነብያችን ሲጮሁ يسبون القرآن ثم يسبون الله ثم يسبون محمدا وجبريل። አዎ ያወረደውንም ነብያችንም ቁርአኑንም ይሳደባሉ ሲሰሙ። ስለዚህ እንዳታሰድብ ከሚከተሉ ውጭ አታሰማ ነው። ولا تجهر بصلاتك ولا تخافت ማለት ዝም ብለህ ደግሞ የተከተሎችንን ታታሰማ በሲር ሚስጥር አትቅራ ማለት ነው። وابتغ بين ذلك سبيلا በዚህ መካከል ወሰጡን ያዝ። فيما يجهر ነው ግን በሚጮህበት ላይ ابتغ ወሰጥ ብለህ እንዳትል፣ በሚጮህበት ላይ ውጭ እንዳታሰማ፣ ከእነዚህም ተተከታዮቹ አሰትር ليعلموا الأحكام ويحفظوا القرآن ተከታዮች የሚሰሙት ቀድር ቅራ ነው። وهكذا እስካሁን ድረስ ይኖራል ይተዋል። ይሄ ነው ሱናው አይሻርም። ይሄ ዋጅብ ነው። አንተ ከሚከተለው ውጭ ማሰማት የለብህም። የሆነው ይሁን። አንደኛ ጎረቤት ካፊር ይኖራል። ያው ኢዛ ታደርጋለህ፣ ይሰድቡሃል። በጆሮ እንኳን ባሰማ እስልምናን ቁርአን ይሰድባል። ኢዛ አይተ በቆራ ቁጥር እዚህ ሰራዊት ይሰግዳል። ታጁድ ጎረቤት አለሙኝታ ያጣል። እንኳን ካፊር ተሆነ ሙስሊሙም አንተን ይሰድባል፣ ወይ ደግሞ እስልምና ሊጠላ ይችላል፣ ወይ ደግሞ ሌላ ነገር ይገባበታል። እስልምና እኮ ጎረቤት ይዛ አደረጉ ሌሊት እኮ መተኛ ነው አይደል እንዴ?
አንተ ታሸግረው ነው። ልብ በል እስቲ፣ ጎረቤት ያሸገረ ማለት ቁርአን እየቀራህ ምን አለ ግድ የለም ይባላል። ምን አለበት የሚልበት ነው እሱ ማለት ነው። ስለዚህ ቁርአኑን አሁንም ቢሆን ሌሊት የሚሰግድ ሰው ጎረቤት ማሸገር የለበትም። እዚሁ ቅርብ ያሉትን ሚስቱና ልጆቹን እንኳ የሚቀሰቅስ ቁርአን መጮህ የለበትም። ባለጌ ነው። ነብያችን እንደዚህ የተኛ ሰው አይቀሰቅስም ነበር ሲሰግድ፣ የነቃ ሰው ደስ ይል ነበር ድምጻቸው ቀስ ብሎ ሲጮህ ማለት ነው። እና አሁን እኛ እኮ ችግራችን ሁሉ ዳኢ ለው ለሱ መስጊድ ቢኖረው ኑሮ ያሳያችሁ ነበር። ሱናው ማሳየት ይችላል። ላኪን የሱ ምስኪን ነው፣ እንኳን መስጊድ ቤት የለውም። ዳዒ የሆነ ሰው ሊያሳይ የሚችለው ራሱ መስጊድ ነው። ኮሚቴ የሌለበት፣ ኮሚቴ የሌለበት ገባህ የለም፣ ኮሚቴ የሌለበት ሌላም የሌለበት ሲሆን የራሱ መስጊድ ሱናውን ያሳያል። ምንድነው ኢማሙን ማጉሊያ ሁለት አድርጎ ለአዛን ውጭ ታሰማለህ። ለዚህ ለሚከተሉ ግን ለብቻው ማጉሊያ መደረግ አለበት። ተከታዮች ብቻ የሚሰሙኝ እዛ ማዶ እዚህ ሴቶቹ መስጊድ ሲሰግዱ ሴቶቹ አላሁ አክበር ሲል አንዋር መስጊድ እኮ አረጋለሁ እኛ ታናረግ ዘንግተዋል። አላሁ አክበር የኛ መስሏቸው ይደረጋል። 4 ኪሎ ድረስ ይሰማል። ስለዚህ ሱና ተከትለናል። ባልቻልነው لا نكلف بما لم نقدر የማንችለውን አላህ አያስገድደንም። ብንችል ኑሮ ሐራም ነው የሚሆነው። ብንችል ኑሮ ሌሊት ጎረቤት ማስቸገር የምችል ተሆነ አንተ ተሐጁድ እሰግዳለሁ አጀር አገኛለሁ ብለህ ተመልጠህ ትሄዳለህ። አጅር አጥተህ ባዶህን ትሄዳለህ። ጎረቤት ይዛ ካፊር ቢሆን ማንም ይሁን እቤቱ ውስጥ በሰላም ተኝቶ ማደር አለበት። ይሄ ነው። እሺ፣ ولا تجهر بصلاتك بقراءتك ማለት ولا تخافت بها وابتغ بين ذلك سبيلا وقل الحمد لله አልሐምዱሊላህ በል። ለምን لم يتخذ ولدا ልጅ አለመያዙ ሷሂብ አለመያዙ لم يتخذ ولدا
ولم يكن له شريك
ولم يكن له شريك ሸሪካ አለመኖሩ ልጅ አለመኖሩ ምስጋና ይገባው ብሎ ነፍሱን አመሰገነ። ይሄ ኢንሻእ ነው፣ ኸበር ነው፣ ኢንሻእ ነው ጠለብ ነው። አዎ ሁሉም አንድ ላይ ይሆን ይመቻል። አልሐምዱሊላህ ረቢል ዓለሚን አለፋቲሃ ጠለብ ነውስ ኸበር ነው? ኸበር ነው ተባለ እየነገረህ ነው። ምስጋና ለእኔ የሚገባው እያለን ነው። ዛሂሩም ያስይዛል። ኢንሻ ጠለብ ተሆነሳ እኛንም በሉ እያለን ነው። ሁለቱም አለ ማለት እሱ ነግሮናል። እኛም አልሐምዱሊላህ ማለት አለብን። አንድ ብቸኛ የሆነ ጌታ ነጋሪ የማያስፈልገው የሚሰማን የሚያየን የሚችለን ወንጀላችንን ሁሉ ችሎ እንደ ልብ የሚቀልበን ጌታ መኖሩ አንድ ምስጋና ሳይሆን እንደው መሬትን የሞላ አንችልም እንጂ የማይቻል لا نحصي ثناء عليك أنت كما أثنيت على نفسك። الحمد هو وصف المحمود بالكمال مع المحبة والتعظيم ነው። ወደፊት ይመጣልሃል እንጂ ቁርአን እንደ ማግኔት የተያያዘ ነው። እዚች መጨረሻው ላይ አልሐምዱሊላህ አለ። ሱረቱል ከፍ መጀመሪያው ላይ ደግሞ አልሐምዱሊላህ አለ። በይነ ሱረተይን የሚያያይዛቸው ነገር አለ ማለት ነው። ሱረቱል በቀራና አልኢምራን የሱረቱል በቀራ መጨረሻ አልኢምራን መጀመሪያው የሚያያዝበታል። ልብ ብለህ ብታየው ማለት ነው። ይህ ማንም የማያውቀው ኢላ ነብዩ ሙርሰል ما وضع سورة آل عمران تلو سورة البقرة إلا بأمر الرسول عليه الصلاة والسلام። ይህችን ሱራ ከሌለ ጥቋት እያሉ እየተናገሩ ነው። ስል ሚስጥሩን ግን አልነገሯቸውም። በራስ የምትደርስበት ስለሆነ ማለት ነው። አንዱ አያት ብቻውን ቢወርድ ከሌላ አያት ጋር ድብልቁት ነው። አይጠብቁም። የወረደበት ጊዜውንም አይጠብቁም። ሱረቱ ነስር መደኒ ነው። ሱረቱል ካፊሩን እና ሱረቱ ተበት መኪ ናቸው። فجعل المدنية بين المكيين እና መኪ መኪውን በተራው አላስቀመጡም። የሚያገናኛቸው ሌላ ስላለ ጊዜውን አይደለም ያውት። አንዱ ባለጌ ቃልቻ መጣና መኪ መኪ ለብቻ አረገው፣ መደኒ ለብቻ አረገ። ከዛ غلط ሐራም ከባኢር ነው፣ ብልግና ነው ማለት ነው። ነብያችን እዛ አድርጉት ያሉትን ያ ሁሉ ሶሃባ ያልከለፈውን አንተ መጥተህ መኪ መኪ ለብቻ እንደ ጊዜው መደኒውን ለብቻ ልታደርግ ነው፣ አይቻልም ነው። አይ لم يتخذ ولدا ولم يكن له شريك ولم يكن له ولي من الذل። ሶስተኛ ለመተናነስ ለችግርም ይሁን ለጠላትም መጥቶበት ይሁን ለማንኛውም ዙል በሚያጋጥም ጊዜ የሚረዳ የለውም ማለት ነው። ዙል አያገኘውምና ዙል ስላለው ሸሪክ አይፈልግም። ዙል ስላለበት ልጅ አይፈልግም፣ ሙዒን አይፈልግም። ብቻውን ሆኖ ይሄ ولم يكن له ولي من الذل ስንት ነገር ነፈየ? ወለድ፣ ሸሪክ፣ ደግሞ ወልይ። ይሄ ያለመኖሩ ምን ያስይዛል? ራሱ ብቸኛ ኃይለኛ መሆኑ غني قادر جبار صمد لا يحتاج إلى الإنسان إلى المخلوق بل هو حي قيوم سبحانه وتعالى من الذل. وكبره ولذا عظمه بقلبك ولسانك وجوارحك. ዝም ብለው ሱብሃንአላህ መስባህ ይዘህ መንገድ ለመንገድ ሱብሃንአላህ ሱብሃንአላህ አይረም ይሄን ማይልም ዝም ብሎ መሳብ ነው። ይሳባል ዝም ብሎ የተሳበ ምንድን ነው? ሙስሊም ሆነ መስባህ መንገድ ላይ ይዘህ ሄዳል። ምንም የለም። تشبه بالنصارى هم يأخذونها في هكذا ويأخذونها هكذا لا من المسلمين ولا من الصحابة والتابعين. لكن ابن تيمية في مجموع الفتاوى ብዙም ምዘክር ተሆነ አደዱ እንዳይሳሳትህ በሙስባህ ብትዘክር ግድ የለም። ብዙ ምዘክር ተሆንክ ነው። እቤትህ ደብቀህ ነው ያ ሰው እያሳየህ አንገትህ ላይ እያረክ ምን ተሆነ አንተ ተከተልት ማንን? ነሷራ ነው የተከተልከው ማለት ነው። ወከብርሁ ወዐዚምሁ። እንዴት ነው አላህን ማለቀው? አንደኛ በትክክል ማወቅ አለብህ አላህን። አላህን እንደ ሰው ታረከው አላላከውም። አዛህን ደግሞ ስሞቹን ታጢል ታረክ ታሪፍ ታረክ አላወቀውም። እንደመጣ ትክክል እሱ እንደነገረህ አውቀህ ታከበርከው ነው። አንደኛ ማክበሩ ስሞቹን ግድግዳ ላይ ያለመጣፍ ነው። ምንጣፍ ላይ ያለመጣፍ ነው። ሞባይል ላይ መጥሪያ ያለማድረግ ነው። ሀሎ የሚለው ላይ አላሁ አክበር የሚለውን ታረክ አላህን ስም አዋርደኸዋል ማለት ነው። አንተ መሰለህ እኮ እንደዛች እንደ ሴትዮ የሴቶች መብት የሚናገር ጥሩ ሴቶችን አክብር የሚባል ኪታብ ሰማችና ያን የነገራ ቃልቻ ወጣ ሲል ቅቤ ቅብት አደረገችው። ጥሩ ኪታብ ነው ብላ ምን አደረገችው? ቅድድድ ብሎ ቀራ። አንተም ያከበርኩ መስለህ ሞባይል ላይ ስለወደድከው ሞባይል አስገባህ። ቁርአን አስማ አላህ አስማኡ ረህማን የሞባይል መጠሪያ ማረግ። አንዳንዶቹ ደግሞ ተይ አልፈው ቢስሚ ዱዓት መስለው ሰው ትደውልላቸው፣ አንተ ትደውል እዛ ሰውየው ስልክ ላይ ቁርአን ይቀራል። ይህንም አይቻለሁ። هذا باطل حرام عليك. كل من تشبه بالدعاة ليس داعيا بل هو داعي إلى الشيطان إلى البدعة. አንተ ቢድዓ የምትላት ይችላል ሌላ ቢድዓ ትሰራ አላወቀው። መውሊድም እኮ ያወጡት እንዲሁ ነው። ቢድዓ የሚሸሹ ሰዎች ናቸው። ላኪን ቢድዓ አልመሰላቸውም። ይሄ ልጃልህም አንተም ቢድዓ አልመሰለህም። ተቢድዓ አልሐራም እያረፈል ከባድ ነገር እየሰራህ ነው። القرآن ما نزل لتعلقه على جدارك ግድግዳ ላይ ታንጠለጥለው ለግብ ላይ ጌጥ ቀለም ደህና ቀለም ቀባው ጌጥህን ይህ የቁርአን ጌጥ ማድረግ የለብህም። ቅላ لا تعلق ጥሩ አስጥፈህ ምን አያተል ኩርሲ ምናምን ጥፈህ እዚህ ግድግዳው ለምን ቤትህን ለማሳመር መስለህ ቁርአን ስለምትወድ ማለት ነው። ምን አረክ? ቢድዓ ሰራ፣ ሐራም ሰራ። ሐታ መካና መዲና ቤት ነበረ ለው ነው አለቅና ገዝተን ብናረግሳ ብለው ሼኽ ተጠይቆ ሼኽ ኢብኑ ባዝ ገንዘቡ በዚህ ምን ያህል ነው የምገዛው? ኢስራፍ እያረክ ነው፣ ፋይዳ ለሌለው ነገር ደህና ጫማ ግዛ፣ ደህና ልብስ ለብሰህ ልበስ፣ ደህና ምግብ ብላ። ለሚያይ ቤቱን ቀለም ቀባው እንጂ አያቱል ኩርሲ መካ መዲና ማንጠልጠሉ እቀል በላይ ታታንጠለጥል ግድግዳ ቤት አንጠለጥለው ተንጠልጥለህ ትቀራለህ። ማወቅ አለብን። እኔ ብዙ ምለው በዚህ ሞባይል ላይ የምታረጓት ነች። انتبهوا سبح اسم ربك الأعلى ተቅድም ቀርተናል። سبح ነዚህ اسم ربك የጌታህን ስም አሁን እኮ كبره ያለው ጋር አንድ ነው ማለት ነው። سبح اسم ربك بماذا أنزه اسم ربي የጌታህን ስም እንዴት ነው የማለቀው? ሺህ አድዋኢ ባይሰሲር ቁርአን ሊረውም ማነው ደግሞ ተይሲሩ ከሪም ረህማን ዑለሞቹ ፈስሩት። ያላህን ስም እንዴት ነው የማለቀው ማለት አንደኛው ግድግዳ ላይ ማንጠልጠሉም ራሱ ማለት ነው። እዚህ ምኝታ ላይ እዚህ እንደገና ስትዘክረው ያላህን ስም ጋፊል ሆነህ እየተጫወክ እያወራህ አይሆን። ያላህ ስም ነው ድግድ ብለህ አላህን ቀልብ አድርገህ ነው እንጂ እየዘከርህ አላህ አላህ እያልክ አይደለም። የምትዘክረው ምንድነው? ቀልብህ ምን መሆን አለበት ነው። ما عظمك وما نزهت ربك حين تذكر تلعب የምትዘክር ጊዜ ቀልብህ ትክክል ካልሆነ እየተጫወክ ነው ያለው ነው። ብዙ ነገር አለ። አንደኛ ትትዘክረው በክብር አዝጋረው ነው። ሁለተኛ ምኝታ ላይ ምንጣፍ ላይ አይጣፍም ማለት ነው።
ሶስተኛ ግድግዳ ላይ ማንጠልጠያ ላይ ግድግዳ ጌጥ ሊደረግ የማይገባ سبح اسم ربك ملحق ነው زائدة ነው የሚሉ ሰዎች አሉ። የራሳቸው زائر ናቸው። زائد ቁርአኑ ዝም ብለህ زائر ትላለህ እንዴ? سبحان الذي أسرى بعبده ነፍሱን እያደረገ ነው። هناك نزه نفسه سبحان تنزه الذي أسرى بعبده። እዚህ ላይ سبح ማንን اسم ربك። ስለዚህ اسم ነው ملحق ነው ይባላል፣ مقحم ነው ይባላል። ስለዚህ ምንድነው وكبره تكبيرا كما قال سبح اسم ربك الأعلى። كبره ወደ ማን ነው የምንመልሰው? ወደ ስሙ ነው ወደ አላህ ነው? ምንድነው ያለው?
ወደ ስሙ።
الحمد لله لم يتخذ ولدا ولم يكن له ولي من الذل وكبره ወደ አላህ ነው የምንመልሰው። አሁን እኮ ولم يكن له ضميሩ ለማን ነው? እሱ ነው አውቀው ማለት ስሙ አይደለም ማለት ነው። ቅድም ያ ስሙ እዛ ነው። قواعد النحو ምንድነው? مرجع الضمير يرجع إلى الأقرب። አቅረቡ አሁን ዛቱን ነው ስሙ ላይ ነው። أيا ما تدعوا فله الأسماء ራቅ ይላል። ይሄኛው ግን ولم يكن له ለስሙ አይደለም ለአላህ ነው። ولي أي ناصر من الذل። ስለዚህ وكبره ለሱን ነው፣ አላህን አለቀው፣ ጓደኛም የለው ሸሪካም የለው የተላቀ ስለሆነ ማለት ነው። እሺ እነዚህ ይበቃናል። ምን ማለት ነው?
الحمد لله.
وصلي وسلم.